ሐረግ ድራማ እንግዲህ ዛሬ ተለቋል። ግን ያሳዝናል ማለት ነው። የእውነት በጣም ነው የሚያሳዝነው። ኤፍራታ እንግዲህ እጄን አሞኛል፣ እጄን ፍታኝ እያለችው፣ ርቦኛል፣ በጣም ርቦኛል እያለችው፣ የእውነት ይሄ ጨካኝ አረመኔ ያፌት የሚባል ሰው በጣም ጨካኝ ሰው ነው እና ርቦኛል እያለችው እንኳን ሴት እህት የለህም ወይ ምናምን ስትለው ለሰው እንኳን የማያዝን እጄን እንኳን ፍታኝ ብትለው ደግሞ አሰራት ማለት ነው። እንደገና አፏን መልሶ በፕላስተር አሸጋት። እንግዲህ ምሳሌ ያመጣላት ሄዶ ነበረ። ከዛ ከናታን ጋር ተገናኘ። አስመሳይ! አቤት ፈጣሪ እንዴት ነው ያስመስለው! በጌታ ምን አይነት ሰው ነህ ግን አንተ? የምር በጣም አስመሳይ ነው ያፌት ማለት ነው። ሁሉን ነገር እንዲነግረው ነበር የሚፈልገው። ደግሞ ሚስጥሩን ንገረኝ፣ እኔ ጓደኛ አይደለም ጓደኛ እንዳንተ አይነት ጓደኛ አለ እንዴ? አረመኔ ደግሞ አሪዮስ፣ አንተ የእነሱን ህይወት ምስቅልቅሉን ለማውጣት የተነሳ ጅብ ነህ ማለት ነው ሲጀመር። እና እንግዲህ ከዛ በኋላ ከማደንዘዣው ከትቦ ውስጥ ነቅቶ ተነሳ ማለት ነው። ትቦ ውስጥ ጥለውት ነበረ ማደንዘዣ ወረቀቱን ተቀብለውት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላ። እንግዲህ ሐረግ ድራማ ዛሬ ተለቋል። የእውነት በጣም ነው የሚያሳዝነው። ይሄ ሁሉ ስቃይ ግን በጣም ያሳዝናል። ናታን እያደረገ ያለው ኤፍራታ እንድትለቀቅለት ብቻ ነው። ቤዛን በፍጥነት ያገባት፣ በፍጥነት እንጋባ ያላት፣ ድርጅቱን አስፈሪ የድርጅቱን እንትን ራሴ አሰራለሁኝ፣ በድርጅቱ ስር ያሉትን ሰዎች እኔ አስተዳደራለሁ ብሎ ነው ያገባት። ምክንያቱም የቤዛን ወረቀት ያስፈረማትን ወረቀት ወስዶ ለዚህ ለተረገመ ሊሰጥ እና ኤፍራታ እንድትለቀቅለት ፈልጎ ነበረ። ግን ደግሞ እሱ ኤፍራታንም ሊለቅ አልፈለገም። ወረቀቱን ሲወስድለት በግብረ አበሮቹ አሳግቶ ማደንዘዣ ወግተውት ፊቱን ወደዚያ ዙሮ እንዳያውቁም ድምፁን እንዴት ነው የማታውቀው? ግን ናታን እኮ ድምፁን ማወቅ ነበረብህ እኮ ያፌት የእውነት። ከዛ ማደንዘዣ ወጉት። ወረቀቱን ከተቀበሉት በኋላ ወስደው ትቦ ውስጥ ጣሉት ማለት ነው። ከዛ ከነቃ በኋላ መንገድ መንገዱን ሲል ከኋላው መጣና ምን ሆነህ ምን ሆነህ ነው ሲል አንድ በቦክስ ነው ጥርሱን አራግፎለት ነበረ ማለት ነው። የምር ዘሎ ግጥም ምን ያደርግበት እንዲህ ምን ሆነህ ነው ዝም ብለህ ዘለህ የምትማታው? ምን ሆነህ ነው ወንድሜ? ወንድሜን ሰ አይደለም የተረገምክ እንዳንተ አይነት ወንድም ደግሞ ሁሉን ነገር ከሌለኔ ካልነገርከኝ ታዲያ ጓደኝነታችን ምንድን ነው? እንደ ባዳ እኮ እያራከኝ እያለ ኧረ ሲያስመስል በፈጣሪ ስም ምን አይነት አስመሳይ ነገር እና ሁሉንም ሚስጥር እንዲነግረው ነው የሚፈልገው። ገብቷችኋል አይደለ? ምን እንዳሰበ ምን ማድረግ እንዳሰበ እሱ ሊነግረው ነበር። በቃ እስካሁኑ ይበቃል፣ ልሂድ መሄድ አለብኝ አለ። እቺ ሉሊት የምትባል ሶኬት ደግሞ እየተከታተለች ወረቀቱን የሰረቀኝ አንተ ነህ፣ ወረቀቱን አምጣ ትለዋለች። ወረቀቱን ግን የሰረቀችው ያነሳችው እንትና ናት፣ ገነት ማለት ነው። ገኒ ናት ያነሳችው። በናታን አሳበቡት እንጂ በገነት ነው። እሷ ደግሞ ክላሱ ገብታ ወረቀቴን መልስ ምናምን ስትል እንደዛ እንቀረጋት ማለት ነው። ወይ ሉሊት እኮ እንዴት እንደምታስቀኝም ታናደደኛለች። መንቃራ የሆነች መንቃራ አለች ገነት መንቃራ አለቻት ማለት ነውና የእውነት በጣም ነው የሚያሳዝነው። ምስኪን ከዚህ የበለጠ ምንም ላግዝሽ አልችልም፣ ደክሞኛል ይፉ እያለ እንግዲህ ቤዚም ያው በጣም ብዙ ጸጸት ውስጥ ገብታለች። እሷ የእሷ ነው ይሄ ሁሉ እንደዚህ ያደረገችው እና እንግዲህ ከግብረ አበሮቹ ጋር ተነጋግሮ ለኤፍራታ ምሳ ይዞላት ሲሄድ ኤፍራታ እንዴት እንደፈታች አላቅም። ራሷን ፈታችና ቁም ሳጥን ውስጥ ልትወጣ ልታመልጥ ነበረ፣ ግን የውጭው በርን ተቆልፏል፣ የቤቱን ተቆልፏል። ስለዚህ የልብስ ሳጥን አካባቢ ስትሄድ የአባቷን ሸሚዝ አገኘች ማለት ነው። አያችሁ፣ የአባቷን ልብስ አገኘች፣ እዛ የአባቷን ስልክም አየች ማለት ነው። ገብቷችኋል አይደለ? ሁሉ ነገር አስታውሳለች። አባቷን የገደለው ያፌት ነው ማለት ነው። ስለዚህ አሁን እሷ ያመለጠች መስሎት ነው፣ ግን አለች እሷ ቤት ውስጥ መጋረጃ ውስጥ ነው። ቤት ትወጣለች፣ መጋረጃ ስር ነው፣ ግን እርግጠኛ ነኝ ታመልጣለች፣ እንደምንም ብላ ታመልጣለች ብዬ አስባለሁ። እና በጣም ነው የሚያሳዝነው፣ የእውነት በጣም ነው ያሳዘነኝ። ናታንም በጣም አሳዘነኝ። እንግዲህ ቤዚም ደግሞ ይወደኛል ብላ ነበር ያስፈረመችው፣ ግን እሱ ወዷት አይደለም ያገባት ማለት ነው። ወዷት አይደለም፣ እሱ ለኤፍራታ ሲል ነው መስዋዕት እየከፈለ ያለውና ህይወታቸው ምስቅልቅላቸውን ነው የማወጣው፣ ጎዳና እንድትወድቁ ነው የምፈልገው ብሏል። አንቺ ደግሞ ቤዛ ተብያው መንቃራ ተመስገን በይ ከጎዳና መውጣት ስላዳንኳችሁ። አንቺ ባለቤት ሆነሽ ትፎክሪያለሽ እንዴ? ምን አይነት ሆነሽ? በእናትሽ ጋር ተወጥ እነሱም እኮ ምን የመሰለ ቤት ነበራቸው፣ በጣም የሚያጓጓ ማለት ነው። ግን እዛው ቤት ውስጥ ነው ወስዶ ኤፍራታን ያገታት። የነ ቤዛ ቤት ውስጥ እኮ ነው፣ የናታን ቤት ውስጥ ነው ኤፍራታን ያገታት ማለት ነው። ይሄ የተረገመ ሰው እና ይፉዬ እንግዲህ ፈጣሪ ያግዝሽ ከዚህ ጅብ እርግጠኛ ነኝ ታመልጣለች ብዬ አስባለሁ። እንደምንም ብላ መቼም ምናልባት በሩን ከፍቶ ወይ ሽንት ቤት ሲገባ እንደምንም ብላ በሩን ከውጭ ቆልፋበት ልትወጣ ትችላለች። አላቅም፣ የእውነት እኔ እንጃ ብቻ እንዴት እንደምታመልጥ አላቅም። ግን ተሰቃየች ኤፍራታ በእውነት። ገነት ደግሞ ይሄ ሁሉ መስዋዕት እየከፈለ ያለው ለልጅሽ ሲል ነው፣ ናታንም ማለት ነው። ናታን ላይ አትዙሪበት እንዴ! ቤዛን ትመክራታለች። ጭራሽ ናታን እንድትጠራጠረው እንደዛ ማድረግ አልነበረብሽም ማለት ነው። የእውነት ናታን በጣም ነው ያሳዘነኝ። እንባው ሲፈስ በቃ ከእሷ ጋር ያሳለፏቸውን ነገሮች እያሰበ እስረኛ ሆነ ማለት ነው። የእውነት እሷን ቤዛን ወዷት አይደለም ያገባት። ቤዛን ያገባት አንድና አንድ ለዚህ ለወረቀቱ ሲል ነው፣ ለድርጅቱ ማለት ነው። ያንን ድርጅት ደግሞ የፈረመችውን ወስዶ ለዚህ ላሪዎስ ሰጠው፣ ኤፍራታን እንዲለቅለት ነበረ። ግን ደግሞ አልለቀቃትም። በጣም ነው የሚያሳዝነው የምር። እና እንግዲህ ሉሊት እንዳያችኋት እቺ ምንቅርቅር መንቀራለች ገነት። ይቅርታ ጉንፋን ይዞኛል። ገነት ቁጭ ብላ ያንሰላሰለች እያለ ከዛ ኤፍራታ ደውላለች ነበር ምናምን የምታውቂው ነገር እኔ አላውቅም። ባለፈ ደውላልሻለች አሁንም ደውላል እንደሆነ ብዬ ነው የምትለው ነገር። ሉሊት ግን እንደው ደም ነው የምታፈላው፣ ደም ነው የምታንተከተከው ሉሊት ማለት ነው። እና የፉዬ እንግዲህ ታመልጣለች አታመልጠው የሚለው እኔ እንጃ። ምናልባት እንደዚህ እሷን ሊፈልግ ወይ ስልክ እያወራ ከኋላ እንኳን ማጅራቱን ብላ እንደ ቁልፉን ተቀብላ በወጣች ነው የምለው እኔ የእውነት። እንደ ፈጣሪ ያግዛት በሉ፣ ፈጣሪ ያግዛትና አንድ ያመልጣ ሁሉንም ነገር ግልጽልጽ አድርጋ ከፖሊስ ጋር ሄዳ እንደው ውርደታቸውን ባሸከመቻቸው የእውነት። እንግዲህ ቀጣይ ደግሞ ምን እንደሚፈጠር።